አንደኛ ቆሮንቶስ ምዕራፍ 9 እና 10 ነው። ሁለቱ መጽሐፍ ቅዱስ በእጃችን እንደዚህ ከመግባቱ በፊት፣ በምዕራፍ በምዕራፍ ተሸንሽኖ ሳይደርስ በፊት አንዳንድ ሀሳቦች እንደዚህ ሙሉ በወጥነት ልንመለከት ያስፈልጋል እና ጳውሎስ ምዕራፍ 9 እና ምዕራፍ 10ን የጻፈበት፣ አያይዞ የጻፈበት ምክንያት አለ። ከዚያ በፊት ግን ለስብከት መግቢያ እንዲሆን ቅርብ ጊዜ አንድ በፌስቡክ ላይ ያየሁት አንድ ታሪክ ነበር እና ምንድን ነው ታሪኩ? ጀምረው መጨረሻ ላይ ዋንጫቸውን ወይም ሽልማታቸውን ስላጡ ሰዎች አይታችሁ እንደሆነ አላውቅም። እና የመጨረሻዋ 20 ሰከንድ ወይም አንዳንዶቹ 30 ሰከንድ ሲቀራቸው distracted ሆኖ ከኋላ አሸንፈዋል ተብሎ ሲጨበጨብላቸው ሰው ሁሉ ተነስቶ፣ አንዳንዱ ስታዲየም ውስጥ ነው፣ አንዳንዱ ውጭ ሜዳ ላይ ነው። ሰው ሁሉ cheer እያደረገ አሸንፏል ሲባል እና ሲዝናኑ፣ አንዳንዶቹ skate የሚያደርጉ ሰዎች ናቸው ጉልበታቸውን ሲቀንሱ፣ አንዳንዶቹ ሳይክሊስቶች ናቸው ከመሪው ላይ እጃቸውን አንስተው cheer እያደረጉ ለራሳቸው አሸንፊያለሁ እያሉ እያጨበጨቡ፣ ሰው ሁሉ እያጨበጨበላቸው፣ አንዳንዶቹ ደግሞ ሞተር ሳይክል የሚነዱ ነበር እና ሞተር ሳይክላቸውን እየነዱ finishing line ኑ ላይ ሊደርሱ ሲሉ ወደ ላይ በቃ የሞተር ሳይክሏን ወደ ላይ ብድግ አድርገው cheer እያደረጉ እየተደሰቱ ሰው ሁሉ እያጨበጨበላቸው አሸነፉ አበቃ ሲባል የመጨረሻ ሰከንድ ላይ ሁለተኛ ሊሆን የነበረው ሰው አምልጧቸው ሲሄድ አይቻለሁ። አይታችኋል ይሄን ነገር? ሰሞኑን ፌስቡክ ላይ ነበረ እና በጣም ነበር የገረመኝ። እና ምን ይላል ከታች? "It's not how we start, but it's how we finish." እና ብዙዎቻችን በሩጫ ነው ያለነው። ህይወት ሩጫ ውስጥ ነው ያለችው እና እንሮጣለን እና መጨረሻው ላይ አይታችን ላይ የመጨረሻው መስመር እና ሽልማት የምንቀበልበት መስመር አለ። እሱን እያየን ነው። እና እነዚህ ሯጮች ወይንም ደግሞ በዛን ሰዓት በተለያየ አይነት activity ውስጥ የነበሩ ስፖርተኞች ሲሮጡ finishing line ኑ ላይ ሲደርሱ distracted ሆነዋል እና ጳውሎስ ይህን የሚናገር ይመስለኛል እና የመጨረሻው መስመር ላይ ደርሳችኋል እና be careful እያላቸው ነው ያለው። እና ዛሬም ያለሁት እንዴት ነው እየሮጥን ያለነው ነው እና እግዚአብሔር በእኛ ደስ ይለዋል ወይ ነው ትልቁ ጥያቄ። እና ህይወት እንደ አማኞች አንድ ላይ ስንሆን፣ በማህበር ስንሆን አብረን የምናመልከው በማህበር ነው። ግን ክርስትና የምንሮና የምንሮጠው በእግዚአብሔር ፊት የምንሮጠው ሩጫ ነው። እና ጳውሎስ ይህንን ነው በጣም በብዙ ማስጠንቀቂያ የሚናገረው። እና ምዕራፍ 10 ቁጥር 5 ላይ ያለውን ብርቱ ቃል ሲናገር ይሁን እንጂ እግዚአብሔር በብዙዎች ደስ ስላልተሰኘ፣ በብዙዎች ደስ ካልተሰኘ የተሰኘው በጥቂቶች ነው ማለት ነው። አይደለም እንዴ? በጥቂቶች ነው። እና ይሄንን ሲናገር ግን ከራሱም experience በመነሳት ነበር የሚናገረው። እና ሲናገር ሶስት ነገሮችን በማሳሰቢያነት ይናገራል። አንደኛው ስለ ሩጫ ነው የሚናገረው እና ምን ይላል ሲናገር? እኔ እንደ ማንኛውም ሰው አልሮጥም ነው የሚለው። እና ዓላማ እንደሌለው ሰው አልሮጥም። እና አራት ነገሮችን በማነጻጸር ይናገራል። አንደኛ ምን ይላል? ምዕራፍ 9 ቁጥር 24 ላይ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ፣ በሩጫ ላይ የሚሮጡት ብዙዎች ናቸው፣ ሽልማት የሚቀበለው ስንት ነው ነው የሚለው። በጣም ጥቂት ነው፣ አንድ ነው የሚቀበለው። አታውቁም። እና ይሄ ለቆሮንቶስ ሰዎች አዲስ ነገር አይደለም። እና በዛ ጊዜ የግሪክ የኦሎምፒክ፣ አሁን የምንመለከተው የኦሎምፒክ ጨዋታ ከዛ ጊዜ ጀምሮ የነበረ ነው እና በዚህ ውድድር ውስጥ ሁሉ ይሮጣሉ፣ ግን የሚያሸንፍ ስንት ነው? አንድ ነው። እና ለማሸነፍ፣ ለመሮጥ፣ ሽልማት ለመቀበል የተዘጋጀን ሰዎች ነው። አራት ነገሮችን ያነጻጽራል። አንደኛው የሚሮጡ ብዙዎች ናቸው፣ ግን የሚሸለም ስንት ነው ይላል? አንድ ነው። እና ትልቁ ጥያቄ ከምትሸለሙት ሰዎች ናችሁ ወይንስ ከሚሮጡት? እና በሩጫ ውስጥ መሳተፍ አንድ ነገር ነው፣ ግን ማሸነፍ ሌላ ነገር ነው። ክርስትናን መጀመር አንድ ነገር ነው፣ በጽድቅ ግን ሄዶ በጽድቅ መጨረስ ግን የተለየ ነገር ነው። እና አንደኛው ጳውሎስ የሚናገረው ንጽጽር ይሄ ነው። ሁለተኛው ደግሞ የሚናገረው ንጽጽር ምንድን ነው? ለውድድር የሚዘጋጅ ሰው በሁሉ ነገር ራሱን ይገዛል እንጂ እንደፈለገ አይኖርም። ማለት ውድድሩ ዲሲፕሊን ይጠይቃል ማለት ነው። እና እንደፈለገ አይበላም፣ እንደፈለገ አይጠጣም፣ እንደፈለገ አይተኛም። እና ለውድድር የሚዘጋጅ ሰው ይሄ ነው አንደኛው የሚያነጻጽረው ነገር። የሚወዳደር ሰው he takes his race seriously፣ ሩጫውን በጣም seriously ነው የሚወስደው። እና ክርስትናችንን seriously እየወሰድን ነው ወይ ነው ጳውሎስ የሚናገረው። እነሱ በሚገባቸው ቋንቋ ነው የሚናገረው። ሁለተኛው። ሶስተኛው ደግሞ የሚናገረው ምንድን ነው? በጣም የሚደንቅ ነገር እነሱ የሚሮጡት አለ፣ ማለት አሁን የሚሮጡ የኦሎምፒክ ሰዎች የሚሮጡት አለ ለጠፊ ለሆነው አክሊል ይሮጣሉ። እኛ ግን የምንሮጠው ምን ለማይል ነው? ለማይጠፋ አክሊል። እና አጠገባችሁ ያለውን ሰው ለማይጠፋ አክሊል ሩጥ በሉት ወገኖቼ። አዎ፣ ለማይጠፋ አክሊል።
ምንድን ነው በዛ ዘመን ጳውሎስ የሚናገረው ምንድን ነው? በሮም በዛ ዘመን የኦሎምፒክ አሸናፊዎች ሲመጡ የሚደረግላቸው የአበባ ጉንጉን አለ። በነገራችን ላይ እሱን ነው ጳውሎስ የሚናገረው። እና ያ የአበባ ጉንጉን በጊዜ ብዛት ይጠወልጋል፣ በጊዜ ብዛት ይረግፋል። እኛ ግን የተጠራነው አለ ምን የማይጠፋ የማይጠወልግ ርስት ስላለን ነው ነው ጳውሎስ የሚናገረው። እና ምን አይነት ሩጫ እየሮጥን ነው? ዛሬ ህይወታችንን examine እንድናደርግ፣ እንድንፈትሽ፣ ሽልማት የሚያስገኝ ሩጫ እየሮጥን ነው ነው። እና በጣም ጳውሎስ የሚናገረው ምንድን ነው? በ impression አትኑሩ ማለት ነው። በሌላ አነጋገር በ impression መኖር ማለት ይፈተሻል። ለምሳሌ የአንድ ሯጭ አሁን ኃይሌ ገብረስላሴ ለማሸነፍ አንድ ቀን ሲቀረው አይደለም ለሩጫ የሚዘጋጀው። እና የፉሪን ተራራ ቢሆን፣ አሩሲን ተራራ ቢሆን፣ አዲስ አበባ ውስጥ አስቸጋሪ የሚባሉትን ተራራዎች በሙሉ ይሮጣል፣ ይዘጋጃል። ለስንት ቀን ነው የሚዘጋጀው? ለአንድ ቀን ሩጫ እና አንድ ቀን ሲቀረው፣ ለሩጫ አንድ ቀን ሲቀረው ሌሊቱን በሙሉ ቴሌቪዥን ሲያይ አድሮ፣ exercise ሳያደርግ፣ practice ሳያደርግ፣ ጤናውን ሳይጠብቅ ሩጫ መሮጥ ይችላል። ሰው ሁሉ ሊያሸንፋል ተብሎ ይጠበቅለት ይሆናል ኃይሌ ገብረስላሴ። ግን ጳውሎስ የሚናገረው ምንድን ነው? ለሩጫ የሚዘጋጅ ሰው ራሱን አያጠላልፍም። He takes life seriously ነው የሚለው እና ህይወታችሁን seriously ውሰዱ ይላል። አራተኛ የሚናገረው ነገር ይሄ ነው። በአራተኛ ደረጃ አንደኛው የሚሮጡ ብዙዎች ናቸው፣ ግን የሚሸለሙ ጥቂቶች ናቸው። ሁለተኛው ደግሞ ሽልማቱን ለማግኘት እንደሚገባ ሰው ሩጡ፣ በሁሉ ነገር ራሳችሁን አታጠላልፉ። ክርስትና የዲሲፕሊን ጉዳይ ነው ነው የሚናገረው። ሶስተኛው ደግሞ የሚጠፋ ነገር ለማግኘት የሚሮጡ አሉ፣ እኛ ግን ለማይጠፋው አክሊል ነው የምንሮጠው ነው። በአራተኛ ደረጃ በጣም የሚደንቅ ቃል ይናገር ምን አለ? እኔ ግን አለ፣ እኔ ግን ግብ እንደሌለው ሰው በከንቱ አልሮጥም፣ ማለት aimlessly። እና አንዳንድ ጊዜ ግብ የሌለው የሚለውን ነገር ስመለከት በጣም ነው የደነቀኝ። እና ማለት ክርስትና ዓላማ አለው ወገኖቼ። እና ሁላችንም በግላችን በምንሮጠው ሩጫ ውስጥ አንድ ቀን በእግዚአብሔር ፊት መቆማችን አይቀርም። እና ስለዚህ focus ያስፈልጋል፣ ማለት ሽልማቱንና ዋጋውን ከማን እንደሚቀበል ሰው፣ ከጌታ እንደሚቀበል ሰው። እና ምን አይነት ሩጫ ነው የምንሮጠው ነው። እና በዚህ ከሰዓት በኋላ እኔም ራሴን እናንተም እንድትጠይቁ ራሴንም እየጠየኩ የመጣሁበት ቃል እንዴት ነው የምሮጠው ሩጫ ምን ይመስላል? እና በጌታ ቤት 10 ዓመት፣ 5 ዓመት እስከ 30 ዓመት የቆያችሁ ወገኖች እዚህ ውስጥ አላችሁ። እና አሁን የኖርንበት ዘመን፣ እስከ ዛሬ የኖርንበት ዘመን በሚዛን ላይ እና ህይወት በሰው ሚዛን አይደለም። በሰው ሚዛን የሰው impression በእግዚአብሔር ፊት ዋጋ አለው ማለት አይደለም ወገኖች። ሲሆን ሲሆን ጥሩ ነው በእግዚአብሔር ፊት በሰውም ፊት። ግን ትልቁ ጥያቄ እግዚአብሔር ስለምንሮጥ አሁን እየሮጥን ስላለው ሩጫ እግዚአብሔር ምን ይላል ነው ትልቁ ጥያቄ። እና ጳውሎስ ምን አለ ሲናገር፣ እነሱ በሚገባቸው ቋንቋ ሊናገር፣ ይሄን በነገራችን ላይ የሚናገረው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በደማስቆ መንገድ ላይ ኢየሱስ ክርስቶስን ፊት ለፊት ያየ ሰው ነው። እና በጣም ኃይለኛ የሆነ መገለጥ በሱ ላይ የመጣ ሰው ነው። ነፃነቱን በሙሉ የተው ሰው ነው። እና ከግሪክ ጋር እንደ ግሪክ ሆንኩኝ፣ ከአይሁድ ጋር እንደ አይሁድ ሆንኩኝ፣ ስለ ወንጌል ስል ሁሉን አድርጌያለሁ ያለ ሰው ነው ሐዋርያው ጳውሎስ ሲናገር። እና ነፃነቱን በሙሉ ስለ ወንጌል ስል የሰጠ ሰው ነው ጳውሎስ። እና ይሄን የማደርግበት ምክንያት ደግሞ ስለ ወንጌል ስል ነው አለ። ማለት ይሄን ግብ የሌለው ሩጫ አልሮጥም ያለው ሰው ማን ነው የሚለው እንድናስብ ነው። በጣም serious እንድናስብ ነው። ማለት ክብደት ይኖረዋል። ይሄን ያለው ሰው ማን ነው፣ ተናጋሪው ማን ነው ብለን ስናስብ እና ይሄን ለምንድነው ጳውሎስ እኔ የምሮጠው አለ፣ ሽልማት ለማግኘት ነው የምሮጠው ይሄን የማደርገው። እና በአንድ ወቅት አሳዳጅ የነበረ ሰው፣ ቤተክርስቲያን የሚያሳድድ ሰው፣ አሁን ግን ስለ ራሱ ሲናገር እኔ ስለ ሁሉ ነገር፣ ስለ ሁሉ ነገር፣ ስለ ሁሉ ነገር፣ ሁሉን ነገር በመተው ማንን? ጌታዬን ደስ አሰኝ ዘንድ። ምን አለ ሲናገር፣ እኔ የሰው ባሪያ አይደለሁም አለ፣ ግን ለሁሉ ሰው እንደ ባሪያ ሆኛለሁ አለ። ልብ በሉ፣ ጳውሎስ እንደዚህ አይነት ሰው አልነበረም። እና አሁን ሁሉ ነገር የሌለው፣ መብቱን በሙሉ የጣለ ሰው፣ ሁለንተናውን እርግፍ አድርጎ የተው ሰው፣ ጓደኞቹን ያጣ ሰው፣ በዛ ዘመን የነበረውን social status ያጣ ሰው፣ በዛ ዘመን በሃይማኖት ብቻ አይደለም even በ political establishment ውስጥ የነበረውን ክብር ያጣ ሰው ነው ጳውሎስ። የተሰደደ ሰው፣ የተራበ ሰው፣ የተጠማ ሰው ስለ መከራው ሲናገር ምዕራፍ 9 ላይ፣ ምዕራፍ አንደኛው ቆሮንቶስ ላይ እንዲያውም ምን አለ አንድ ጊዜ ሲናገር ሕይወት ራሷ ለመኖር ከብዳን ነበር አለ። ሕይወትን ራሱ ከብዳን ነበራል እና ሙታንን በሚያስነሳ እንጂ በራሳችን እንዳንታመን አለ። ሞትን በሚያክል መከራ ውስጥ ያሳለፈ ሰው ጳውሎስ ነው ይሄን የሚናገረው ላችሁ ነው። እና ይሄ እንደዚህ አይነት ሩጫ የሮጠ ሰው፣ እንደዚህ አይነት መከራ ያሳለፈ ሰው፣ እንዲያውም አንድ ጊዜ ከመከራው ብዛት የተነሳ ሊገደል ይፈልግ ነበርና ወገኖች እንዴት እንዳስመለጡ ታስታውሳላችሁ። በቅርጫት ተደርጎ በውጭ የተጣለ ሰው ነበረ። በቅርጫት ያስመለጡት ሰው ነበር። እንዲያውም ስለ መከራው ሲናገር አይሁድ አንድ ጊዜ ሲጎድል አምስት ጊዜ 39 ጊዜ ገርፈውኛል አለ። የተገረፈ ሰው ነው። አንድ ጊዜ ደብድበውት ከከተማ ውጪ ሞቷል ተብሎ ልብሱን አራግፎ ለወንጌል እንደገና ተመልሶ የሄደ ሰው ነው ጳውሎስ። የአውራቂስ ንፋስን ያሳለፈ ሰው ነው ጳውሎስ። በመከራ ውስጥ በኃይለኛ ነውጥ ውስጥ አልፎ እፉኝት የነደፈች ሰው ነው ጳውሎስ። እና ካሁን ካሁን ይሞታል ሲባል፣ ሰውነቱ አብጦ ሊፈነዳ ነው ሲባል እፉኝትን ያራገፈ ሰው ነው ጳውሎስ። ይሄን የተናገረ ሰው ነው ጳውሎስ። እና ክብደቱ እንድታስ ይሄን የተናገረ ሰው ምን አለ? ዓላማ እንደሌለው ሰው ምን አላድርግም አለ። ጳውሎስ ይህን ከጠየቀ እኛ ዓላማችን ምንድን ነው ብለን ልንጠይቅ ያስፈልጋላችሁ። እና ጳውሎስ ስለ ራሱ ዓላማ ሲናገር አንደኛ ምን አለ? ንፋስን እንደሚጎስም ሰው በከንቱ ምን አላድርግም አለ። ይሄ የቦክሰኛ ቋንቋ ነው። በዛ ዘመን፣ ጳውሎስ በነበረበት ዘመን አንድ የቦክስ ጨዋታ ነበር እና ይሄ የቦክስ ጨዋታ ምንድን ነው? Rule ኡ መሳሪያ የእቃ ይዞ መግባት አይችልም። ወይ ጩቤ ሊሆን ይችላል፣ ወይንም ሽቦ ነገር ሊሆን ይችላል፣ ወይንም ሰንሰለት፣ ማንኛውም ነገር ይዞ መግባት አይቻልም። ከዛ ውጭ ግን በተገኘው ነገር በሙሉ በሰውነቱ አካል በሙሉ ተጠቅሞ ሰውየውን በ submission የማሸነፍ ስፖርት ነበረ። እና ጳውሎስ ምንድን ነው የሚናገረው አሁን? ልክ የቆሮንቶስ ሰዎች በሚገባቸው ቋንቋ እዛ ስፖርት ውስጥ፣ የቦክስ ውድድር ውስጥ ባለው አይነት force፣ ባለው አይነት ጉልበት ሰውነቴን እየደበደብኩት ምን አድርጋለሁ ነው የሚለው፣ አስገዛለሁ። ልብ በሉ፣ ምን አለ? ነገር ግን ለሌሎች ከሰበኩ በኋላ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩኝ እንዲገዛልኝ አድርገዋል። እና እየጎሰምኩ የሚለው ቃል የመጀመሪያውን ቃል ብትመለከቱ ምንድነው? Bruise የሚል ቃል ነው። እና bruise ማለት ሰውነቱ blue እስኪሆን ድረስ፣ አይኑ እስኪያብጥ ድረስ። እና ቦክሰኞች አይታችኋል፣ ሲደበደቡ ከቦክስ በኋላ ሲወጡ ወይም wrestling፣ ይሄ free wrestling ውስጥ ተደብድበው አይናቸው አብጦ፣ ጥርሳቸው ደምቶ፣ ሰውነታቸው ሁሉ ቆሳስሎ እና መጨረሻ ላይ በ submission ተሸንፈው የሚወጡ bruised የሆኑ ሰዎች አይነት ቋንቋ ነው የሚናገሩት። እና ሰዎቹ መጨረሻ ላይ ሲሸነፉ ምንድን ነው የሚሉት? ተሸንፈናል፣ በቃን ይላሉ። በቃን። እና በ submission እና ጳውሎስ የሚናገረው exact the same ቋንቋ ነው የሚጠቀመው። ምንድን ነው የሚለው? ሰውነቴን እየጎሰምኩኝ እንዲገዛልኝ አደርገዋለሁ። ጳውሎስ ይሄንን ካለ ምን ማለቱ ነው? በገዛ ስጋዬ ላይ absolute የመጨረሻ ስልጣን የምሰጠው ለማን ነው? ለእግዚአብሔር መንፈስ ነው ማለቱ ነበረ። እና ጳውሎስ ታዲያ እኔ ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩኝ እንዲገዛልኝ አደርገዋለሁ ካለ እኛም ምንኛ ልንል ይገባል ማለት ነው። እና ጳውሎስ ይህንን ነገር ከተናገረ በኋላ ወደ እነሱ ይመጣና ምዕራፍ 10 ላይ ወንድሞቼ ሆይ፣ አባቶቻችን ሁሉ ከደመናው በታች እንደነበሩና በባህር ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እነርሱ ከሙሴ ጋር ለመተባበር በደመና በባህር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ፣ ሁሉም ከአንድ መንፈሳዊ ጠጡ፣ ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ካለ በኋላ ነገር ግን ያ ይከተላቸው ከነበረው ከክርስቶስ አለት የጠጡ ሰዎች ምን እግዚአብሔር ስለ እነርሱ ይሁን እንጂ እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃው ወድቀው ቀሩ ይላል። በጣም በጣም ብርቱ ጉዳይ ነው። ከጥቂት ዓመታት በፊት ኢትዮጵያ በነበርኩበት ጊዜ ከኛ መካከል በጣም የምናከብረውና የምንወደው አንድ ወንድማችን ነበር። በጣም አይናችንን በሱ ላይ የጣልንበት ወንድም ነበር እና የሚጸልይ ሰው ነው፣ የሚተጋ ሰው ነው፣ ለብዙ ነገር ምሳሌ የሆነልን ሰው ነው። ግን ሳናቀው ግን ለካ ሕይወቱ እየተሸረሸረ፣ ጸጋው እየሸሸው፣ ጸሎቱ እየደከመ፣ ከቃሉ ጋር ያለው ነገር በሙሉ እየራቀው፣ አቅም እያጣ ነበረ። ማንም ግን አላወቀም።
እና ምላችሁን ወገኖቼ፣ አንዳንድ ጊዜ ህይወታችን ሲንሸራተት፣ አቅም ስናጣ፣ የጸሎት ጉልበታችን ከላያችን ላይ ሲያልቅ፣ ጸጋችን ከላያችን ላይ ሲገፈፍ፣ አቅማችን ሲያጣ በ impression መኖር ይቻላል፣ ይቻላል። እና ያ ወንድም ህይወቱ እየደከመ ለካ struggle የሚያደርግበት የመጠጥ ችግር ነበረበት። ማናችንም ገና አናቅም ነበር። እና መጨረሻ ላይ የመጠጥ addiction እያየለ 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 አንድ ቀን ግን አልቻለም፣ አደባባይ ወጣ። ግን ለአመታት ግን ተከትለነዋል። ለአመታት የእግዚአብሔርን ቃል ሲያስተምረን እግሩ ስር ቁጭ ብለን ተምረናል። እና ምን አለ ሲናገር፣ እዛ አንድ የንስሐ ፕሮግራም ተዘጋጅቶ በንስሐ ላይ ሲመለስ ምን አለ? ለአመታት አለ፣ ለአመታት እናንተን በማይሆን መንፈሳዊ ስታንዳርድ፣ በማይሆን እኔ በማልኖርበት መንፈሳዊ ስታንዳርድ ለአመታት ኖሬያለሁ አለ። ግን ውስጤ ባዶ ነበር አለ። እና ይቻላል እላችሁ ምና ያለት ምን አለ ሲናገር፣ ዛሬ ግን እግዚአብሔር ደረሰልኛል። ዛሬ ግን ደረሰልኝ። ካሁን በኋላ ለ impression አልኖርም፣ ነገር ግን እሱ ላለው ነገር እኖራለሁ አለ። ምላችሁ ነው ወገኖቼ፣ ይቻላል እላችሁ ነው። ይቻላል። ቤተክርስቲያን መምጣት ይቻላል፣ ማገልገል ይቻላል፣ መስበክ ይቻላል፣ መዘመር ይቻላል፣ ፕሮግራም መምራት ይቻላል። የቤተ ክርስቲያን activity ዎች በሙሉ አልፈን ነገር ግን በእግዚአብሔር ፊት ያለን ዋጋ value ዜሮ ሊሆን ይችላል። እግዚአብሔር ከዚህ ኪሳራ ይጠብቀን። እና በጣም serious ነገር ነው ጳውሎስ የሚናገረው። ይሄን ከተናገረ በኋላ ወደ ቆሮንቶስ ሰዎች ይመጣና ወንድሞች ሆይ አለ፣ አባቶቻችን ከደመናው በታች እንደነበሩና በባህር ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እና ሶስት ነገሮችን ያስተላልፍላቸዋል። አንደኛው ምንድን ነው? እነዚህ በሙሉ ከባርነት ቤት ከሙሴ ጋር አብረው የወጡ ሰዎች ነበሩ አለ። እና ስለ እነሱ ሲናገር የወጡበትን ታሪክ ሲያስታውሳቸው ወደ ኋላ ይመለስና ታስታውስ ነው ዘጸአት ምዕራፍ 2 ላይ እግዚአብሔር በበረታ ክንድ በበረታ እጅ ከ430 የባርነት ቤት ህዝቡን ያወጣል። ህዝቡን ያወጣል። ህዝቡን ሲያወጣቸው አንድ የተናገራቸው ነገር አለ። ምን አለ ሲናገር፣ ከፈርዖን ቤት ከእቶን እሳቱ ያወጣኋችሁ ለእኔ ህዝብ እንድትሆኑ ነው ይላቸዋል። እና ሶስት ነገሮችን ያስታውሳል። አንደኛ አይቻለሁ አለ፣ እኔ ስላየሁ ካላችሁበት ጉስቁልና ውስጥ ላድናችሁ ወርጃለሁ አለ። አንደኛ። ሁለተኛ ደግሞ purpose ኣቸው ይናገራል። ለምንድን ነው ያወጣኋችሁ? ለምንድን ነው ያወጣችሁ? ዘጸአት ምዕራፍ 6 ላይ ስላወጣበት እግዚአብሔር ህዝቡን ከባርነት ቤት ስላወጣበት ዓላማ ሲናገር ምዕራፍ 6 ቁጥር 6 ላይ ይላቸዋል፣ እናንተን ያወጣኋችሁ ለኔ የተለየ የርስት እንድትሆኑ፣ ብርሃን እንድትሆኑ፣ ለኔ ለፈጠርኩት ዓላማ እናንተን በክርስቶስ ኢየሱስ ውስጥ ወደፊት ልሰራ ባሰብኩት ታሪክ ውስጥ ድርሻ እንዲኖራችሁ ነው ያወጣኋችሁ ይላቸዋል። ከዛ ዘጸአት ዘዳግም ምዕራፍ 7 ቁጥር 7 ላይ ደግሞ ያስታውሳቸዋል። እና ምናልባት እሱም ማንበብ ጥሩ ነው። ዘዳግም ምዕራፍ 7 ቁጥር 7 ላይ እንደዚህ ብሎ ያስታውሳቸዋል። እና እንዳይመኩ ስላመለጡበት ስለዳኑበት መዳን እንዳይመኩ እግዚአብሔር ያስታውሳቸዋል። ምዕራፍ 7 ላይ እንደዚህ ይላል። ምዕራፍ 7 ቁጥር 7 ላይ አንተ ከቁጥር 6 ጀምሮ አንበሉ፣ ከቁጥር 6 ላይ ዘዳግም ምዕራፍ 7 ከቁጥር 6 ጀምሮ አንተ ለአምላክህ ለእግዚአብሔር ቅዱስ ሕዝብ ስለሆንክ አምላክህ እግዚአብሔር አለ የራሱ ሕዝብ ርስትም እንድትሆንለት በምድር ከሚኖሩ ሰዎች ሁሉ መረጠ አለ። ለምንድን ነው የመረጠ? እግዚአብሔር እናንተን የወደዳችሁና የመረጣችሁ ከሌሎች ሕዝቦች በቁጥር ስለበዛችሁ አይደለም። ቁጥራችሁማ ከሕዝቦች ሁሉ እጅግ አነስተኛ ነበረ። ነገር ግን በብርቱ እጅ ያወጣችሁ ከባርነት ምድርና ከግብፅ ንጉሥ ከፈርዖን መዳፍ የተቤዣችሁ እግዚአብሔር እናንተን ስለወደዳችሁ ለአባቶቻችሁ የማለላችሁን መሐላ ስለመጠበቅ ነው ይላችኋል። እና እግዚአብሔር ሕዝቡን ከባርነት ቤት ሲያወጣቸው እንዴት እንዳወጣቸው ታሪካቸውን ወደኋላ መለስ ብሎ ያስታውስና እግዚአብሔር ሙሴን አዳኝ አድርጎ ይልክላቸዋል። ከ430 ዓመት የባርነት ቤት ያወጣቸዋል። በምድረ በዳ ውስጥ ይመራቸዋል። ይህን ሁሉ አይተዋል። ሁሉን አይተዋል። እንዴት ግን የ2 ዓመቱ መንገድ ወደ 40 ዓመት የፈጀባቸውና 38ቱን ዓመት ተራራ ላይ ሲሽከረከሩ የነበሩ ሰዎች ነበሩ። እና ሐዋርያው ጳውሎስ ይሄንን በማነጻጸር ይነግራቸዋል። ነው ሁሉ ወጥተዋል አለ እና ያደረጉትን ነገር ተመልክቶ አንደኛው ሁሉ ከሙሴ ጋር ተባብረው ነበር አለ። ከሙሴ ጋር መተባበር ማለት ምን ማለት ነው? ከሙሴ ጋር ሲተባበሩ ታስታውስ እንደሆነ የመጨረሻው የእስራኤላውያን የመጨረሻው ፈተናቸው ከፊት ለፊታቸው የኤርትራ ባህር አለ፣ ከኋላቸው የፈርዖን ጦር አለ። በዚህ መካከል ሙሴ ቆሞ ምን አለ? ዛሬ የምታያቸውን ግብፃውያን ለዘላለም ምን አታደርጓቸው አታያቸውምና ዛሬ እግዚአብሔር ለእናንተ የሚያደርጋትን ማዳን ታያላችሁ። ምን ብላችሁ ቁሙ አለ? ዝም ብላችሁ ቁሙ አለ። በዛን ወቅት በዛ የመጨረሻ ቀን አንድ የተናገሩት ነገር ነበር። ምን አለ? በግብፅ ምድር ምን ስለሌለ ነው፣ መቃብር ስለሌለ ነው ወይ ያወጣህን ብለው ያጉረመረሙ ሰዎች ሙሴ በቆመበት ሰዓትና በትሩን ባነሳ ጊዜ የኤርትራ ባህር ሲከፈል በደረቅ መሬት የተሻገሩ ሰዎች ናቸው። እነዚህ ሰዎች የመጨረሻው ጦርነት ያሸነፉ ሰዎች ከ430 ዓመት ባርነት በኋላ ኤርትራን ባህር ተሻግረው ወደ ተስፋይቱ ምድር ላይ መንገድ ላይ የነበሩ ሰዎች፣ እነዚህ ሰዎች እግዚአብሔር በሚደንቅ ነገር በምድረ በዳ provision ኑን ያሳያቸው ሰዎች ናቸው። እግዚአብሔርን ቸርነት አይተዋል። ከደረቅ ድንጋይ ውስጥ ውሃ ሲወጣ ያዩ ሰዎች ናቸው። ምንም በሌለበት ምድረ በዳ ውስጥ መናን የበሉ ሰዎች ናቸው። እና ሁሉም አለ ሁሉም ይሄን ነገር አይተዋል አለ። ከሙሴ ጋር ማለት እግዚአብሔር ከሙሴ ጋር ተባብራችኋል ማለት ሙሴ ከእግዚአብሔር ሐሳብ ጋር እንደተስማማ ሁሉ በሙሴ አማካኝነት ከእግዚአብሔር ሐሳብ ጋር ተስማምተው የሄዱ ሰዎች ናቸው። ከእሱ ጋር የደመኑ የተስማሙ ሰዎች ነበሩ። ከሙሴ ጋር ለመተማመን በደመናና በባህር ተጠመቁ ማለት በቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ይመራቸው የነበረውን የእግዚአብሔርን ክብር ያዩ ሰዎች ነበሩ። እነዚህ ሰዎች ይህን ሁሉ አይተዋል። ይህን ክብር ያዩት ሰዎች ውስጥ በብዙዎቹ ግን እግዚአብሔር ምን አላለም ይላል? ተደሰተም ይላል። እና እነዚህ እጠይቃለሁ፣ እግዚአብሔር በስንቶቻችን ደስ ይለው ይሆን? በዚህ ዘመን ባለነው አማኞች እግዚአብሔር ምንድን ነው የእሱ በእሱ ሚዛን ስንመዘን እሱ ሚዛን ላይ ስንሆን ሕይወታችን ምን ይመስላል እንድንላችሁ ለእሱ እንድናስብ ነው። ሁለተኛው ደግሞ ምን አለው? ሁሉም ከአንድ መንፈሳዊ ምግብ በሉ ይላል። በልተዋል ማለት ምግብ በሌለ ጊዜ እግዚአብሔር ያዘጋጅላቸው ነበር። ቤት የላቸውም፣ እርሻ የላቸውም። ነገር ግን እግዚአብሔር በቸርነቱ ሲያበላቸውና ሲያጠጣቸው ነበሩ። እንደዚህ ይላችሁ ነው ወገኖቼ፣ እነዚህ ሰዎች እየበሉ እየጠጡ የእግዚአብሔርን ተአምር እያዩ ማዳኑን እያዩ ክንዱን እያዩ ነገር ግን ለተጠሩበት ጥሪ የሚገባ መንገድ ያልሄዱ ሰዎች በኪሳራ ዘመናቸውን ያሳለፉ ሰዎች ናቸው። ማለት ከግብፅ ምድር የወጡ ሰዎች ናቸው። ነገር ግን ወደ ኋላ መለስ ብለን ስንመለከት በታሪክ ውስጥ አብዛኛዎቹ በምድረ በዳ የቀሩ ሰዎች ነበሩ። እግዚአብሔር ታሪካችንን እንደዚህ ከሚሆን ይጠብቅልን ወገኖች። እንዴት እንደጀመርን ሳይሆን እንዴት እንደምንጨርስ እንድናስብ ነው። ሶስተኛ ደግሞ ጳውሎስ ሲናገር ምናል? አንደኛ ከሙሴ ጋር ሁሉም ከሙሴ ጋራ ለመተባበር በደመና በባህር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ። ሁሉም ደግሞ ከአንድ መንፈሳዊ መጠጥ ጠጡ ነው። በተደጋጋሚ የምንመለከተው ቃል ሁሉም የሚቀለው ቃል ሁሉም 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 የሚለውን ቃል በተደጋጋሚ እንመለከታለን። ሁሉም ከአንድ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው አለት ጠጥተዋልና ያ አለት ማን ነበር አለ? ክርስቶስ ነበር አለ። ይህን experience ያዩ ሰዎች ናቸውና ምንድን ነው የሚለው ጳውሎስ? እነዚህ ሰዎች እንደዚህ ከሆኑ መጨረሻቸው እንደዚህ ከሆነ ነው የሚለው እና አስቡ ነው የሚለው። እና ዛሬ ቆም ብለን ልናስብ ያስፈልጋል። ሩጫችን ምን ይመስላል? ምን ይመስላል? እና አንዳንድ ጊዜ ሳስብ ስላለንበት ዘመንም ስመለከት ብዙ የሚያስፈራኝ ነገር አለ። እግዚአብሔር በ impression ብቻ ቢሆን የሚሄድ አምላክ ቢሆን ኖሮ ብዙዎቻችን right ባገኘን ነበረ። ዛሬ ግን በእግዚአብሔር ሚዛን በ divine scale በእግዚአብሔር መለኮታዊ በሆነው ሚዛን ላይ ሕይወታችን ምን ይመስላል እሱን እንድናስብ ነው ዛሬ በልቤ ውስጥ ያለው ወገኖች። እስራኤላውያን እግዚአብሔር በጣም serious ነበር ሲያወጣቸው፣ በምድረ በዳ እንዲሞቱና እንዲያልቁ አልነበረም። ጳውሎስ የሚያስታውሳቸው ነገር ምንድን ነው? ምንም እንኳን እስራኤላውያን ከዛ ከባርነት ቤት የወጡት እነዚህ ሰዎች ከሙሴ ጋራ በደመናና በባህር የተጠመቁት፣ በምድረ በዳ መንፈሳዊ ምግብ የበሉ፣ የእግዚአብሔርን እጅ ያዩ፣ መልካምነቱን ያዩ፣ ከመንፈሳዊ መጠጥ የጠጡ፣ በምድረ በዳ ውስጥ የመራቸው እነሱ ቢያልቁና ቢጠፉም እንኳን አለ የእግዚአብሔር ሀሳብ ግን ምን አላደረግም? አልጠፋም። እና ሌላ generation መጣ። እና ከዚህ ኪሳራ እግዚአብሔር ይጠብቀን። ማለት እግዚአብሔር ለዓላማው ጨካኝ አምላክ ነው። ከእግዚአብሔር ሀሳብ ጋር መስማማት በረከት ለኛ ነው። ነገር ግን ከእግዚአብሔር ሀሳብ ጋር ባንስማማና ይሄ ትውልድ እንዳለ ቢያልቅ እንኳን ማለት ነው፣ ብዙዎቹ እንዳለው ብዙ ብዙ የሆነው ትውልድ ቢያልቅ እንኳን እግዚአብሔር ግን ዓላማውን ይፈጽማል እና እግዚአብሔር ከዚህ አይነት ኪሳራ ይጠብቀን። ሁሉን ነገር ካየን በኋላ፣ ከበረከቱ ከተከፈልን በኋላ፣ እጁን ካየን በኋላ፣ በምድረ በዳ ውስጥ እስራኤላውያን ያንን ተአምርና በጎነት ካዩ በኋላ እንደከሰሩት አይነት ኪሳራ ያለው ሕይወት እግዚአብሔር ይታደገን ወገኖች። በጣም በጣም ብርቱ ነገር ነው። እና የጳውሎስ ሲጨርስ ምንድን ነው የሚለው? እነሱ ክፉ እንደተመኙ እኛም ደግሞ እንዳንመኝ እነዚህ ነገሮች ለምሳሌ ተጽፎልናል አለ። እና በጣም የሚደንቀኝ ነገር ታሪክን ስንመለከትና ስናነብ በታሪክ ውስጥ ባሉ ሰዎች መፍረድ በጣም ቀላል ነው። በዳዊት ላይ መፍረድ በጣም ቀላል ነው። በእስራኤላውያን ላይ እንደዚህ በድፍን መፍረድ በጣም ቀላል ነው። ግን አንድ ቀን የእኛም legacy የእኛም ታሪክ አንድ ቀን በታሪክ ውስጥ የሚጻፍበት ጊዜ አለ እና ይሄ ነው ትልቁ ጥያቄ። በእግዚአብሔር ፊትና በሰው ፊት ያለን ታሪክ አንድ ቀን ይነበባል እና እግዚአብሔር ያንን የሚያነበውን እሱ የሚያነበውን ታሪክ የምንኖር ሰዎች እግዚአብሔር ያድርገን። ስንቶቻችሁ አሜን ትላላችሁ ወገኖቼ? በጣም ብርቱ ነገር ነው። ጳውሎስ ስለ ራሱ ሕይወት ሲናገር ለጢሞቴዎስ ሲጽፍለት ጢሞቴዎስ 1 ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ለምንድን ነው ጳውሎስ እዚህ በጣም ሕይወቱን በጣም serious የወሰደው? ምዕራፍ 4 ቁጥር 7 ላይ ለጢሞቴዎስ ሲያስታውሰው ምን አለ? ብዙ ጊዜ ይሄን ቃል በተለይ በሐዘን ጊዜ በጣም በተደጋጋሚ የምንሰማው ቃል ነው። እንዲያውም ብዙዎች ሲሞቱም በመቃብራቸው ላይ የሚያጽፉት ጥቅስ ነው። እና ምን ይላል? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ካለው ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ይሰጠኛል፣ ደግሞም ለእኔ ብቻ ሳይሆን የእሱን መገለጥ ለሚናፍቁት ነው አለ። እና my goodness፣ እና ጳውሎስ እንደዚህ በጣም focused የሆነ ኑሮ ለመኖር አስቀድሞ ከጨከነና ከወሰነ በጳውሎስ ጽድቅና በጳውሎስ ቅድስና እንለካለን ማለት አይደለም። እሱ በእግዚአብሔር ፊት ስለሚኖረው ኑሮ በጣም በጣም በጥብቀት ካሰበ፣ seriously ካሰበ፣ እኛ ደግሞ ምንኛ ልናስብ ይገባላችሁ ነው። እና ህይወታችን ቀዝቅዞ ጉልበታችን ዝሎ በጸሎት እና በመዝሙር እና ቤተክርስቲያን ውስጥ በተለየ activity ውስጥ ገብቶ በማገልገል ማካካስ ይቻላል። ግን substance ያለው eternity ዘላለማዊነት የሚቀበለው ኑሮ ግን ነው ማለት ግን አይደለም። እግዚአብሔር ከዚህ ኪሳራ ይጠብቀን ይጠብቀን። እና ጳውሎስ ወንድሞቼ ሆይ በጣም በጣም በብርታት ነው የሚናገረው። እና በዚህ ዘመን ጳውሎስ መጥቶ ቢናገር ምን ይል ይሆን ብዬ ጠይቃለሁ። አንዳንድ ጊዜ ምን ይል ይሆን? ሩጫችን ምን ይመስላል? ዘመናችን ምን ይመስላል? በእግዚአብሔር ፊት ያለን መንገድ ምን ይመስላል? እና የበረከቱ ተካፋይ ሆኖ የድነቱ እግዚአብሔር ያመጣላቸው የድነት ተካፋይ ሆኖ ከእግዚአብሔር ሀሳብ ጋር ተስማምተው የወጡ ሰዎች በምድረ በዳ ዘመናቸውን የጨረሱ ሰዎች ናቸውና ሙሴ የመጨረሻውን ነገር ሲናገር ከመሞቱ ከ2 ዓመት በፊት ዘጸአት ምዕራፍ 6 ላይ እንደዚህ ያላቸው፣ እናንተ እስራኤላውያን አለ፣ በዚህ ተራራ ላይ የዞራችሁበት ዓመት ይበቃልና ፊታችሁን ምን አድርጉ? ወደ ሰሜን አቅኑ። ማለት ሲዞሩ የነበሩ ሰዎች ናቸው። ያለ ዓላማ ይኖሩ የነበሩ ሰዎች ናቸው ለዓመታት። እና እግዚአብሔር በጣም serious ነው ሲያወጣቸው ለእሱ ብርሃን እንዲሆኑ፣ ለእሱ የተቀደሰ ሕዝብ እንዲሆኑ ለርስቱ የለያቸው ሰዎች ናቸው። ግን አሁን በምድረ በዳ የሚንከራተቱ ሰዎች ነበሩ። እና ለእነዚህ ሰዎች seriously አስቡ ነው የሚላቸው እና ይበቃችኋል። እና ሙሴ የተስፋይቱን ቃል የተስፋይቱን ምድር ከሩቁ እያየ እየተመለከተ እግዚአብሔር ያገባቸዋል አለ።
እግዚአብሔር የሚያገባችሁ ግን ምድሪቱን እንድትወርሱ አይደለም አለ። ምድሪቱን መውረስ እግዚአብሔር እግረ መንገዱን ያመጣው በረከት ነው እንጂ ዋናው ዓላማ፣ የተለያችሁበት ዋና ዓላማ በውስጣችሁ እግዚአብሔር የዘላለም የሆነ አጀንዳ በውስጣችሁ አስቀምጧል። እና ከዚህ አጀንዳ የተነሳ ሕይወታችሁን በጣም seriously ተመልከቱ ነው የሚለው። እና ሕይወታችን ምን ይመስላል በዚህ ከሰዓት በኋላ ወገኖቼ? በክርስትና አንዱ ሳናስበው በሕይወታችን ውስጥ የሚሆን አንድ ነገር አለ። ምንድን ነው? መለማመድ አለ። ጸሎቱ ይለመዳል፣ አምልኮ ይለመዳል፣ መዝሙሩ ይለመዳል። Almost predictable ይሆናል። ቤተክርስቲያን እንመጣለን፣ እሁድ ቀን እንመጣለን፣ አርብ ቀን እንመጣለን። አሁንማ የሚዲያ ዘመን ስለሆነ የተለያዩ አይነት ኦፕሽኖች አሉን። በሚዲያ ላይ የምንመለከታቸው በጣም ብዙ ነገሮች አሉ እና ሁሉን ነገር እንለማመዳለን እና 10 ዓመት፣ 15 ዓመት፣ 20 ዓመት፣ 30 ዓመት በዚህ አይነት ልምምድ ውስጥ እናልፋለን። ከመለማመዳችን የተነሳ የእግዚአብሔር ቅድስናና ትልቅነት ምን እንደሆነ እስክንረሳ ድረስ አንዳንድ ጊዜ መለማመድ ይመጣል። ሁሉ ይለመዳል። የችሎታ ነገር እየሆነ ይመጣል። እና እግዚአብሔር ግን አይለመድም ወገኖች። Passion ኣችን፣ የቀዘቀዘውን passion እግዚአብሔር ዛሬ ያድስልን ወገኖች። ግለታችን ይታደስ ወገኖች። ጳውሎስ ምንድን ነው motivate የሚያደርግ? Every single day ስትነሳ ምንድን ነው እንደዚህ motivate የሚያደርግ ነገር ምንድን ነው ተብሎ ጳውሎስ ቢጠየቅ አንድ single focus አለው። ኢየሱስ ክርስቶስን የሚከብርበትን ያንን ኑሮ እሱን ሮጬ መጨረስ ነው ፈልገው ነው የሚለው። እግዚአብሔር eternity ዘላለማዊነት የሚቀበለውን ሩጫ ሮጠን የምንጨርስ ሰዎች እግዚአብሔር ያድርገን ወገኖቼ። እና በቤተ ክርስቲያን ፕሮግራም ውስጥና ስርዓት ውስጥ አልፈን ነገር ግን ሰማይ ዞር የማይለውና የማይመለከተው አይነት ኪሳራ ሕይወት እንዳንኖር እግዚአብሔር ከዚህ ይጠብቀን ወገኖች፣ ይጠብቀን። እና ጳውሎስ ለእነዚህ ሰዎች ምንድን ነው የሚላቸው? ለቆሮንቶስ ሰዎች ብዙዎቹ ለምደውታል አለ። ሁሉን ነገር ለምደውታል። ሙሴን ለምደውታል፣ መናውን ለምደውታል፣ በምድረ በዳ ውስጥ ያዩትን ተአምራቶች በሙሉ ለምደውታል። ከመለማመዳቸው የተነሳ ምንም አልመሰላቸው። በአንድ ወቅት ያመለጡበትን ማምለጥ ምን እንደሆነ እንኳን ረስተዋል። ምን ማለቱ ነው? እነሱን ከግብፅ ባወጣቸውም ግብፅን ግን ከልባቸው ውስጥ ማውጣት አልቻልኩኝም ነው የሚለው። እግዚአብሔር በእነሱ ላይ ያለውን ሐዘን ነበር የሚናገረው። ከዓለም ወጥተን ይሆናል፣ ግን ዓለም ከልባችን ላትወጣ ትችላለች። እና እግዚአብሔር ከዚህ ይጠብቀን ወገኖች። ማለት ቤተ ክርስቲያንን ከዓለም የሚለያት ትልቁ ድንበር እግዚአብሔር በክርስቶስ የጀመረውን ስራ ለመጨረስ የተለየንበት መለየት ነው። ለእርሱ ሕዝብ ልንሆን የተለየንበት መለየት ነው። እና ጳውሎስ ይህንን መለየት በጣም serious ያስቡ ነው የሚላቸው። እና ይህን ታሪክ ጳውሎስ ሲጨርስ ምንድን ነው የሚላቸው? ሕዝቡ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ብሎ ወደኋላ መለስ ብሎ ያስታውሳቸዋል። ምንድን ነው የሆነው? ታስታውሱ እንደሆነ ጳውሎስ የሚናገረው እስራኤላውያን ከባርነት ቤት ይወጣሉ። ከባርነት ቤት ሲያወጣቸው እግዚአብሔር አንዱ ለነሱ ለ400 ዓመት ስርዓት ያልነበራቸው፣ መንግስት ያልነበራቸው፣ ሕግ ያልነበራቸው ሰዎች ነበሩና እግዚአብሔር ሙሴን ወደ ሲና ተራራ ላይ ይወስደውና ሕዝቡ እንዴት አይነት ኑሮ መኖር እንዳለበት፣ ምን አይነት መንፈሳዊ ስርዓት ውስጥ መኖር እንዳለባቸው ትእዛዝ ሊሰጠው ስለፈለገ ሙሴ ወደ ተራራ ላይ ሄዷል። እና እግዚአብሔር ሕዝቡን ወደ ራሱ አምጥቷል፣ ወደ ራሱ ጠርቷል፣ ከባርነት ቤት አስጥሏቸዋል፣ ለዓላማው ለይቷቸዋል። አሁን ለዚህ ዓላማ፣ ለተለዩበት ዓላማ የሚኖሩበትን ኑሮ ሊያስረዳቸውና ሊያሳያቸው ስለፈለገ እግዚአብሔር በተራራ ላይ ከሙሴ ጋር ይነጋገራል። በዚህ መካከል እስራኤላውያን ለአሮን ምንድን ነው ያሉት? ያ ሙሴ ምን እንደሆነ አናውቅምና ምን አድርግልን አሉት? ጣዖት ስራልን አሉት። እና ያ ያወጣቸውንና ያዳናቸውን መዳን ረሱ። እና በዛን ቀን አለ እነዚህ ሰዎች ምንም እና አሮንም ምንም አልመሰለውም። ለእነሱ አምጡ አለ እና ከእያንዳንዳቸው ጉትቻቸውን ከየት ያመጡት ነው? ከግብፅ ምድር ያወጡትን ጉትቻቸውን ወርቃቸውን በሙሉ ሰበሰበና ወርቅ አድርጎ ጣዖት ሰራና ምን አለ? ከግብፅ ያወጣችሁ እነዚህ ናቸው፣ ስገዱ አላቸው። እና ህዝቡ ሁሉ አብሮ ለዛ መስገድ አብሮ ማምለክ ትልቅ የሆነ አምልኮ ነበር፣ ባዕድ አምልኮ በዚህ ውስጥ ነበረ። ሙሴ ሲመጣ ጽላት ይዞ መጥቷል።
እና ህዝቡ የተለየበትና የተጠራበትን መጠራት ረስቶ ነበረ። እና ምን አለ ጳውሎስ ሲናገር፣ እንዲያ በዛን ቀን ከ3,000 ሰዎች በላይ አለቁ ይላል። እነርሱ አንዳንዶች ዝሙት ፈጽመው በአንድ ቀን 23,000 ሰዎች እንደረገፈ እኛም ዝሙት አንፈጽም። አንዳንዶቹ ጌታን እንደተፈታተኑትና በእባብ ተነድፈው እንደጠፉ እኛም ጌታን አንፈታተን። ከእነርሱ አንዳንዶች እንዳጉረመረሙ አጥፊውም እንደጠፋ አታጉረመርሙ። ይህ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ። እና አሁን ምንድነው ጳውሎስ የሚናገረው? ወደኋላ ታሪክ ይጠቅስና በእነሱ የሆነው ነገር በእኛም እንዳይሆን seriously አስቡ ነው የሚለው። ህይወታችን ምን ይመስላል? የኔ ትልቁን ስጋቴና ፍርሃቴ ነው ዛሬም ከሰዓት በኋላ ለእናንተ የማካፍላችሁ። ጳውሎስ ስለሚኖርበት ኑሮ ይሄን ያህል ዋጋ ከሰጠና ከተጨነቀ እንደሚገባ እየሮጥን ነው ወይ? ሽልማት ለማግኘት እንደሚገባ ሰው እየሮጥን ነው ወይ የሚለው ጥያቄ በጣም seriously ማሰብ አለብን። እና ጳውሎስ አደራ የሚላቸው ምንድን ነው? እነዚህ ሰዎች በጣም ኃይለኛ የሆነ የእግዚአብሔርን እጅ ያዩ ሰዎች ናቸው። ተአምራት ያዩ ሰዎች ናቸው። ኃይለኛ የሆነ የእግዚአብሔር ክብር የተለማመደችው የቆሮንቶስ ቤተክርስቲያን በብዙ ነገር ውስጥ እየታመሰች በነበረችበት ሰዓት ከዛ ሁሉ ግርግር አወጣቸውና ሕይወታችሁን አስቡ፣ ቆም ብላችሁ አስቡ፣ አስቡ፣ የት ነው ያላችሁት? አስቡ፣ አስቡ ነው የሚላቸው። እና ዛሬም ከሰዓት በኋላ አስቡ ልላችሁ ነው እዚህ የቆምኩት ወገኖች። አስቡ፣ ሕይወታችሁን አስቡ። ለምን እንሩጥ? ሽልማቱን ከጌታ እንደሚቀበል ሰው እንሩጥ። ሁለተኛ እንዴት እንሩጥ? በዲሲፕሊን እንሩጥ። በምን ነገር አንጠላለፍ። ለውድድር የሚዘጋጅ ማንኛውም ሰው በሁሉ ነገር ራሱን ይገዛል። እነርሱ አላፊና ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። አራተኛ እኔ ግብ እንደሌለው ሰው ደግሞ ምን አላደርግም? አልሮጥም። እና እግዚአብሔር ግለታችንን ያድስ፣ መሰጠታችንን ያድስ። በሱ ፊት ዋጋ ያለውን ሩጫ ለመሮጥ ጌታ ጸጋውን ያብዛልን። ምን ማድረግ አለብን ማለት ነው? በጣም seriously መውሰድ አለብን። ክርስትናችንን፣ ህይወታችንን seriously መውሰድ አለብን። ሁላችንም እንቆምና በእግዚአብሔር ፊት እንጸልያለን። ታገኙ ዘንድ ሩጡ፣ ታገኙ ዘንድ ሩጡ። እና እስቲ ዘመናችንን እናስብ ወገኖች፣ በእግዚአብሔር ፊት የቆየንበትን ዓመታቶች እናስብ። እና ዛሬ በእግዚአብሔር ፊት ብንጠራና ብንቆም ምን አይነት ፍሬ ነው በፊቱ ይዘን ያለነው ወገኖች? ምን አይነት ፍሬ ይዘን ነው በፊቱ የምንቆመው? ጌታ በእኛ ደስ ይለዋል ወይ? ወይንስ መንፈሳዊ ቋንቋ ኖሮን ግን ህይወታችን የደረቀና ያለቀ ያበቃ ውስጡ ባዶ የሆነ ቀፎ ሆኖብናል ወገኖች? ጌታ ሆይ ለውጠኝ እንበለው ዛሬ። ቤተ ክርስቲያን ጎሽ ብላን ሰማይ ግን ጎሽ የማይለው ሩጫ ከመሮጥ እግዚአብሔር ከዚህ ኪሳራ ይጠብቀን ወገኖች። በ impression በመሮጥ የኖርንባቸው ዘመኖች ዛሬ አራግፈን ልንጥል በጌታ ፍቅር ጠይቃችኋለሁ ወገኖች። ጌታ ሆይ ሰማይ ደስ ይበለው፣ ሰማይ ደስ ይበለው። ሁላችንም በፍርድ ፊት የምንቆምበት ዘመን አለን እና ዘመናችን እንዴት እየኖርን ያለ ነው ወገኖች? እና በዚህ ዘመን ቤተ ክርስቲያን ብዙ ነገር ነው ሰብስባ የያዘችው። ቤተ ክርስቲያን የመጣ ሰው በሙሉ መንግስተ ሰማያት ይገባል ማለት አይደለም ወገኖች። ቤተ ክርስቲያን ያገለገለ በሙሉ እግዚአብሔርን አገልግሏል ማለት አይደለም። ቤተ ክርስቲያንን እንደ institution ማገልገልና የእግዚአብሔርን መንግስት ማገልገል ሁለቱ በጣም የተለያዩ ነገሮች ናቸው። በተደጋጋሚ እዚህ ቦታ ቆሜ ተናግሬያለሁ ወገኖች። ጌታ ሆይ አንተን እንዳገለግልህ አንተ ታማኝ በጎ ባሪያ የሚለውን ቃል ለመስማት worthy የሆነ ህይወት መኖር እንድችል እንዴት እንደጀመርን አይደለም እንዴት እንደምንጨርስ እንድናስብ ነው ወገኖች።
በብዙዎቹ አልተደሰተም። ከጥቂቶቹ ነው ያለነው ውስጥ ከብዙዎቹ ነው ያለነው ወገን? በሰፊው መንገድ ነው ያለነው ውስጥ በጠባቡ መንገድ ነው ያለነው ወገኖች? ሕይወታችን በእግዚአብሔር ሚዛን ሲመዘን ምን ይመስላል? እና ዛሬ እስቲ የግል ፍተሻ እናድርጋለን። ጌታ ሆይ በቃ ይኸው አለሁኝ በሉት ወገኖች። በቤተ ክርስቲያን ውስጥ እያገለገሉ ከመጥፋት እግዚአብሔር ይጠብቀን። እግዚአብሔር ስራውን ይሰራል። ትውልድ ይቀጥላል። እኛ እናልፋለን፣ ሌላ ትውልድ ይመጣል። እግዚአብሔር ስራውን ይቀጥላል ወገኖቼ። ግን እግዚአብሔር በሚሰራበት በዚህ ስራ ውስጥ ከመለኮት ጋር የተገናኘ፣ ከመለኮት ጋር የሰመረ፣ ከዓላማው ጋር የሰመረ፣ ሰማይ ጎሽ የሚለው፣ ሰማይ የተቀበለው፣ ሰማይ አሜን የሚለው፣ ሰማይ ሃሌሉያ የሚለው ያንን ህይወት እግዚአብሔር ዛሬ ያድስልን ወገኖች። ያንን መሰጠት እግዚአብሔር ያድስልን ወገኖች። እና ትልቁ ጥያቄ ዛሬ ከሰዓት በኋላ ሰማይ ስለ ሩጫችን ምን ይላል?